ይህ የአዲስ ኪዳን ልክ እንትን ኢየሱስ ክርስቶስ መጥቶ ሲመሰርት ወይም ሲያስቀምጠው እንትን አዲስ ኪዳን እንትን 27 መጽሐፍ፣ ብሉይ ኪዳን 39 መጽሐፍ ምናምን የምንለው አይደለም። እሱ አይደለም። አዲስ ኪዳን ሁሉ ነገር ስለ ሰው ነው። በደንብ ስሙኝ። አሁን በደንብ ስሙ። ምክንያቱም ይሄ የተበላሸ፣ በጣም የተበላሸ አስተሳሰብ ስላለ እሱን ተቃራኒ ነው የምናገረው። ተቃራኒ ነው የምናገረው። አዲስ ኪዳን ስለ ሰው ነው፣ ስለ እግዚአብሔር አይደለም። እግዚአብሔር ያጣው ነገር የለም። ያጣው ሰው ነው። ለሰው ሊመልስ ነው እግዚአብሔር የመጣው። እሺ፣ ወንጌል የሚባለው ነገር ስለ ኢየሱስ አይደለም። ኢየሱስ ያደረገው ነገር ሁሉ ስለ ሰው ነው። ስለ ኢየሱስ የሚባል ወንጌል የለም። በደንብ ስሙ። ኢየሱስ ምን አጥቶ ነው ስለ ኢየሱስ የሚባል? ያደረገውን ሁሉ ያደረገው ስለ ሰው ነው። ኢየሱስ ስለ ራሱ ያደረገው ነገር የለም፣ ምንም የለም። ስለ እናንተ ነው ያለው። የምመሰርተው አዲስ ምንድን ነው? ስለ እኔ የምመሰርተው ነው ያለው አይደለም። ወንጌሉ የምስራቹ ለኢየሱስ የምስራች የሚሰበክለት አይደለም። ምንም የምስራች የለውም እሱ። የምስራች ያለው ለማን? ወንጌል ለሰው ነው። ወንጌል ስለ ሰው ነው። ሰው ሰው ሸተተ። አዎ፣ ሰው ሰው ነው የሚሸተው። ምክንያቱም ወንጌል ለማን? ለሰው፣ ለእግዚአብሔር አይደለም ወንጌል። ይህም በደንብ ስሙኝ። ስለተጣመመ ነው። እግዚአብሔርን ያከበርን የሚመስል መንፈሳዊ የሆንን እየመሰልን ነው። ወንጌል ስለ ሰው አይደለም። ወንጌል ሰው ሰው መሽተት የለበትም። አይ፣ ወንጌል ሰው ሰው መሽተት አለበት። እግዚአብሔር ያደረገውን ሁሉ ያደረገው ስለ ሰው ነው። የሆነውን ሁሉ የሆነው ሰውን ከሰው ጋር አንድ ለመሆን ሁሉን ነገር ያደረገው። ሰውን ያልያዘ ወንጌል ወንጌል አይደለም። በደንብ ስሙኝ። ወደ እግዚአብሔር ምን ያደርግለታል? ወንጌል ምን ያደርግለታል? ምንም አያደርግለትም። ወንጌል የመጣው ለሰው ነው። ኢየሱስም የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ምን አድርጎኛል? ስለ እኔ ሰብክ ዘንድ አይደለም ያለው፣ ለድሆች ወንጌልን ምን አደረጋችሁ? የተወደደችውንም የጌታ ቀን ምን አውጅ ዘንድ። የተወደደችው የጌታ ቀን ማለት ኢዮቤልዩ የነፃነት ቀን፣ በእስራት የነበረው በባርነት የነበረው ሁሉ ምን መሆኑ፣ ነፃ መውጣቱ፣ ከኃጢአት ነፃ መውጣቱ፣ ከበሽታ ነፃ መውጣቱ፣ ከሞት ነፃ መውጣቱ፣ ከጭንቀት ነፃ መውጣቱ። ኢየሱስ ሊሰብክ የመጣው ይሄንን ነው። ይሄ ደግሞ የሚሰበከው ለሰው ነው። ለሰው ነው የሚሰበከው፣ ለእግዚአብሔር አይደለም የሚሰበከው፣ ለኢየሱስ አይደለም የሚሰበከው፣ ለመላእክት አይደለም የሚሰበከው። ይሄ የሚሰበከው ለሰው ነው። ወንጌል ሰው ሰው ነው የሚሸተው። እግዚአብሔር ያደረገውን ሁሉ ያደረገው ለሰው ነው። ለራሱ ምንም የሚያደረገው ነገር የለም። አንድ ከዚህ ውስጥ እግዚአብሔር የሚጠቀመው አንድ ነገር የለም። የሚጠቀመው ሰው ነው። ሰው ነው። በር ተዘግቶበት ነበር፣ በር ተከፈተልን። ከአባት ተርቆ ነበረ፣ አባት አገኘ። ያለ ተስፋና ያለ እግዚአብሔር ነበር የሚኖረው፣ ተስፋውንም እግዚአብሔርንም አገኘ። ያጣው ሰው ነው። የጎደለው ሰው ነው። የተቸገረው ሰው ነው። የሞተው ሰው ነው። ወደ ሲኦል እየሄደ የነበረው ሰው ነው። ለዚህ ነው እረኛ እንደሌላቸው በጎች ተቅበዝብዘው ሳያቸው አዘነ። ኢየሱስ ራሱ መጥቶ አዘነ። ምን አሳዘነው? እረኛ እንደሌለው በግ ምን አድርገን የጌታ እራት እኮ በቃ ይሄንን እንድናስታውስ ነው። ወደ ቤት መመለሳችን፣ ወደ ነፍሳችን እረኛ መመለሳችን። ወደ ጠባቂያችን መመለሳችን። ሰው ነው የሃይማኖት ስርዓትና ትምህርት የጨማመረ ሰውን ከእግዚአብሔር ያረቀው። እግዚአብሔርማ ከስትንፋስም ቅርብ ነው። ቀጥሎ ከምንስበውም አየር ቅርብ ነው። እሱ ፍላጎቱ አንድነት ነው፣ መለያየት አይደለም፣ አንድ መሆን ነው። መንፈስ ቅዱስም የመጣው ለዚህ ነው። ይህንኑ አንድነት፣ ይህንኑ አንድነት። እሺ፣ አንደኛ ዮሐንስ ላይ እንሂድ። አንደኛ ዮሐንስ ምዕራፍ 3። በነገራችን ላይ ወደ I think ትናንትና Bible school ላይ ስናገር ነበር። አንድ መሆን ማለት ልክ ባልና ሚስት አንድ እንደሚሆኑት የዛ አይነት አንድነት ነው። እሱ ደግሞ ለምሳሌ እኛ ቤት የሰርግ ካርድ ሲላክ በእኔ ስም ነው የሚላከው አይደል?
የለችበትም ማለት ነው ሚስቴ። ለምን በእኔ ስም የሚመጣው በእኔ ስም በኩል እሷ ሁሉ ነገር ምን ስለምታደርግ ስለምትወርስ ነው። ምንም እንኳን ሕግም አይፈቅድልም። ከተጋባም በኋላ በስምህ እንኳን ቢሆን ያለው ሀብት ያንተ ነው ብሎ አያምንም ሕግ። የሁለታችሁም ነው ብሎ ነው የሚያምነው አይደል? ልክ ነኝ? አዎ። ስለዚህ ይኸውላችሁ የኢየሱስን ስም ከወረስን በስሙ ያለው ሁሉ፣ ስም ከተለዋወጥን የእሱ የሆነ ሁሉ የማን ነው? ስጋና ደሙን እኮ የምንወስደው ለዚህ ይሄ እንድናስታውስ ነው። በስም ይሄ ያንተ ስጋና ያንተ ደም ነው። ይሄን ሶስት በአንተ ውስጥ ያለው ሁሉ ማን የኔ ነው። ለምን? በእኔ ውስጥ ያለው ሁሉ ስለወሰደ፣ በመስቀል ላይ ስላሳየኝ እሱ። አሁን በምወስደው ደግሞ በአንተ ውስጥ ያለው ምን እያደረኩ እየወሰድኩ ነው። በስጋ ውስጥ ያለውን ብርታት፣ በስጋ ውስጥ ያለውን ጤንነት፣ በስጋ ውስጥ ያለውን አቅም፣ በደም ውስጥ ያለውን ህይወት አሁን ምን እየሆነ አንድ እየሆንኩ ነው። ይሄንን ነው የምወስደው እያልኩ ነው። በእኛ ሀገር ነው እንጂ በሌሎቹ ነጮቹ ደግሞ ያላቸው ባህል ሚስት ስትመጣ የባልን የ family name ነው የምትወስደው፣ ሙሉ ስሙን ነው የምትወስደው። የእሷን family name ትታ ማለት ነው። ጥሩ ምሳሌ ስለሆነ ነው የምነግራችሁ ስም መውሰድ እንዴት እንደሆነ። እዚህ አንደኛ ዮሐንስ ምዕራፍ 3ም የሚነግረን እሱን ነው፣ እንዴት ስሙን እንደወሰደን። የእግዚአብሔር ልጆች ተብለን እንድንጠራ፣ ምን ተብለን እንድንጠራ አብ አትረፍርፎ ምን ያደረገልን ፍቅር ምንኛ እኛም እንዴት ልጆቹ ነን። ዓለም እኛን የማያውቀን እርሱን ምን ስለማድረግ፣ እርሱን ማለት እኛን የማያውቀን እኛ የምንጠራው በሱ ስም ስለሆነ፣ የእግዚአብሔር ልጆች ተብለን ስለሆነ፣ ምን አይነት አስደናቂ family እንደሆንን የማያውቀው እርሱን ምን ስለማያውቅ ቢያውቅ ኖሮ እሱ ለምሳሌ አንድ ሰው እዚህ መካከላችን ረጅም ዘመን ኖሮ ኖሮ ከዛ የሆነ ጊዜ የኃይለ ሥላሴ የልጅ ልጅ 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 ነው ምናምን ቢባል እንደዛ ነው የምናየው። ከዛ በኋላ ማለት ከዛ በፊት እንደምናየው ነው የምናየው? አናየውም አይደል? የሆነ አመለካከታችን ስለሱ ምን ያደርጋል? ይሄን ስለሱ ያለን አመለካከት የቀየረው ምን እንደሆነ ታውቃላችሁ? ስለ family name ኡ ማወቃችን። ልክ ከንጉስ ቤተሰብ ከዛ ቤተሰብ እንደሆነ ስናቅ ስለ እሱ ያለን አመለካከት ምን ያደርጋል? ግን ከዛ በፊት እንደ ሁሉም ሰው ነበር የምናየው አይደል? ዓለም እኛን ያላወቀን ለዚህ ነው። በመካከላቸው እየኖርን አብረናቸው እየኖርን ምን አያደርጉን? አያውቁን። ምክንያቱ ደግሞ ያላወቁን ለምንድን ነው? እሱም ባወቁ ጊዜ ግን እኛንም በትክክል ምን ያደርጉናል? ግን አሁን ችግሩ የዓለም ብቻ እኮ አይደለም፣ እኛ ራሱ ራሳችን እንደዚህ አላወቅንም። ስለዚህ ይሄ ክፍል የሚነግረን እሱን ነው። እንደዚህ ይላል፣ ወዳጆች ሆይ እኛ አሁን መቼ አወቁንም እነሱ አላወቁንም ዓለም አወቀን፣ በዚህ እኛ recognize አረገንም አላረገንም እኛ ምንድን ነን አሁን? አሁን የእግዚአብሔር ልጆች ነን። ምን ማለት ነው? አሁን ከእግዚአብሔር ጋር አንድነት አለ። Family name ኡን ወስደናል። እሺ ወደፊት ምን እንደምንሆን ገና ምን አላደርገን፣ እርሱ በሚገለጥበት ጊዜ እናየዋለንና። እርሱ የሚለው እዚህ ጋር ብዙ ጊዜ ኢየሱስ ይመስለኝ ነበር። አይደለም፣ ለካ ኢየሱስ አይደለም። እርሱ የሚለው ምን እንደሆንን ገና ምን አላደረግም አላወቅንም አይደለም ስለ ራሳችን። ይሄ ግን መገለጥ በተገለጠ ጊዜ እንደምንመስል ምን እናደርጋለን? እናውቃለን። የዛን ጊዜ ይሄ መገለጥ ሲበራልን የዛን ጊዜ ማን እንደምንመስል፣ እርሱን ራሱ እንደምንመስል ምን እናደርጋለን? እርሱን እንደምንመስል ደግሞ ምን እናደርጋለን? በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ እኛም ራሳችን ምን እናደርጋለን? ከመሰላችሁ የምናነጻው ከውሸት እውቀት። ልክ ራሳችንን በእሱ ካወቅን በኋላ አይገባኝም የምንለው ነገር ራሱ የለም። ዝም ብለን እየገባን እያነሳን ነው እንጂ የምንሄደው አይገባኝም አንልም። ይኸውላችሁ አሁን ብዙዎቻችን የምንኖረው church ውስጥ እንደ እንግዳ ነው። Church ውስጥ እሺ ተውት፣ church ውስጥ ከእግዚአብሔር ጋር ባለን ህይወት የምንኖረው እንደ እንግዳ ነው። እንደ እንግዳ ነው። ለፈውስ ራሱ እንደው ፈቃድ ከሆነ እንትን ከሆነ የምንፈልገውንም ነገር የምንጠይቀው እንደዛ ነው። እንደው እንትን ከሆነ፣ እግዚአብሔር የፈቀደ ጊዜ። ለምንድነው እንደዚህ የምልህ? መብት እንደሌለን ስለምናውቅ ወይም እንደዛ ስለምናስብ የእኛ እንደሆነ አይሰማንም። እሺ፣ የጠፋው ልጅ ወደ ቤት ሲመለስ ትዝ ይላችኋል? አባቱ ያለው ለቤት ውስጥ ለነበረው ልጅ እንደዚህ ያለው፣ እንደ ባሪያ ሳገለግል አንድ እንኳን አርደልኝ አታውቅም አይደል ያለው። አባት የመለሰው መልስ በጣም ቀላልና ግልጽ ነው። ምንም ትርጉም አይፈልግም። የኔ የሆነ ሁሉ እኮ የኔ የሆነ ሁሉ የማን ነበር? ለምን ባስፈለገ ጊዜ ምን አላረክ? ወስደህ አርደህ አልበላህም። ሰማይ ስንሄድ የብዙ ሰው መልስ ይሄ ነው። ጌታ ሆይ እስከምትፈውሰኝ እኮ የኔ የሆነ ሁሉ እኮ ያንተ ነበር፣ ለምን ወስደህ ምን አላረክ? እኔ ይሄን ሁሉ ዓመት ስፈራ ለካ አይ የኔ የሆነ ሁሉ እኮ ያንተ ነው፣ ለምን አልወሰድክ? መቼ? ባስፈለገ ጊዜ። መቼ? ምክንያቱም ጤና በሆንኩ ጊዜ ጤንነት ትዝ አይለኝ፣ ሌላ ነገር ትዝ የሚለኝ። ስለዚህ ለሁሉም ሰው የሚያስፈልገውን ነገር ነው የሚወስደው አይደል? ስለዚህ የወሰድነው ስም በነገራችን ላይ ሁሉን ነገር ነው የሚያንቀሳቅሰው። ሁሉም ኃይል በስም ነው የሚንቀሳቀሰው። ኃይል ያለው ነገር በሙሉ ስም ይዞ ኃይል የሌለው ነገር የለም። ሁሉም ነገር በዚህ ምድር ላይ ያለ ነገር ሁሉ ስም አለው። እነዛ ስሞች ሁሉ ደግሞ የሚገዙለት ስም ደግሞ እሱ ደግሞ ስም ለእኛ ተሰጥቶናል ወይ እኛ ያንን ስም አድርገናል ወርሰናል። ስለዚህ ኢየሱስ መጣና እንደዚህ ያለ ዕብራውያን ምዕራፍ 2 ላይ ሲናገር ስምህን ለወንድሞቼ እነግራቸዋለሁ። ለምንድን ነው የሚነግረን? የሚነግረን ለምን መሰላችሁ? በስም ውስጥ ያለንን ነፃነት ሁሉ እንድናቅ፣ በዛ ስም ስር ያለውን ስልጣን ሁሉ ምን እንድናቅ፣ በዛ ስም ውስጥ እኛ ሁሉ እንዳለን ምን እንድናቅ፣ እኛ ሁላችን እንደምን ነው። ዕብራውያን ምዕራፍ 2 ላይ እንሂድ። ዕብራውያን ምዕራፍ 2 ከቁጥር 11 ጀምሮ ሰዎችን የሚቀድሰውና የሚቀደሱት ሰዎች እኛ ማለት ነው። የሚቀድሰን ወይም የቀደሰን ኢየሱስ አይደል? እና እኛ ከአንድ ቤተሰብ ናቸው። ከየት ነን? በአንድ ቤተሰብ ውስጥ ምን ልዩነት አለ? በቃ መጽሐፍ ቅዱስ የሚነግረን ስለ ልጅ፣ ስለ ቤተሰብ፣ ስለ አባት ነው። በተለይ አዲስ ኪዳን ደጋግሞ የሚነግረን ልጅ፣ አባትና ምን ቤተሰብ። እዛ ውስጥ ደግሞ ያለነው እኛ ነን፣ እኛና እግዚአብሔር። እሺ፣ ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም። ማንን? እኛም ማፈር የለብንም ማለት ነው። አባት ባቀረበው ነገር ማፈር የለብንም። እንትን ጻድቅ ነኝ፣ ጤነኛ ነኝ፣ የተባረኩ ነኝ፣ ደፋር ነኝ፣ አልፈራም፣ በነፃነት ነው የምኖረው ምናምን ብለን ለመናገር ማፈር መሸማቀቅ የለብንም። ይህን ስለሆነ አንድነታችን ያመጣልን። እንዲህም ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል ምስጋናህን ዘምራለሁ። እንዲሁም እኔ በእርሱ እታመናለሁ። ደግሞም እንዲህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች። እኛን ነው የሚለው እኮ። እግዚአብሔር ምን ያደርግ? ልጆቹ በስጋና በደም እንደሚካፈሉ እርሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል ምን እንዲያደርግ ነው? እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ምን እንዲያደርግ ነው? ነፃ እንዲያወጣ ነው። ማንን? እኛን ነፃ ወጥተናል ማለት ነው። ከሞት ብቻ ሳይሆን ከሞትም ፍርሃት ምን አድርገናል? ነፃ ወጥተናል። እስቲ እንቀጥል። እርሱ የመጣው መላእክትን ለመርዳት ሳይሆን ወንጌል ማለት ስለ መላእክት ሳይሆን ወይም ስለ ራሱ ሳይሆን እሱ የመጣው የአብርሃምን ዘር ምን ለማለት ለመርዳት እንደሆነ ምንድን ነው? ስለዚህ ኢየሱስ የመጣው ለሰው እንደሆነ ምንድን ነው? ወንጌልም ሰው እንደሆነ ምንድን ነው? ግልጽ ነው። ምክንያቱም ለመላእክት ያደረገው ነገር የለም፣ ለራሱም ያደረገው የጎደለው ነገር የለም። የጎደለው ማን ነበር? ሰው ነበር። ስለዚህ የመጣው ሰውን ምን ለማድረግ ነው? ለመርዳት ነው። ስለዚህ በሁሉም ነገር ወንድሞቹን መምሰል ተገባው። ይህን ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው። ለእኛ እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ምን ሊያደርጋቸው? ስለዚህ አሁን ከተፈተንኩ የምፈተነው በክፉ እውቀት ነው። አይደለህም እያለ ይፈት ከእግዚአብሔር ጋር አንድ አይደለህም፣ ይሄ አይገባህም፣ ይሄ ያንተ አይደለም፣ እንዲህ የሆነ ነገር ማድረግ አለብህ፣ መጾም አለብህ፣ መጸለይ አለብህ፣ ጸባይን ማስተካከል አለብህ፣ እንዲህ ማድረግ አለብህ፣ ይሄን ካላረክ አታገኝም ነው የሚለኝ። ይህንን ደግሞ ምን ያደርገኛል? ይረዳኛል። ምን እያለ ይገባሃል እያለ መንፈስ ቅዱስ ከውስጡ ይገባሃል፣ ውሰድ በነፃ ያንተ ነው እያለ ምን ያደርገኛል? ይኸውላችሁ የእውነቴ ልንገራችሁ፣ እግዚአብሔር እያገለገለን ያለው ይህ እንትን አይደለም፣ ማነቃቃት እያነሳሷችሁ አይደለም። አይ የእውነት እውነት እየነገርኳችሁ ነው። እውነቱን መሰላችሁ መንፈስ ቅዱስ በደንብ ያገለግልናል። ዛሬ እግዚአብሔር ከሰጠን ነገር ውጭ አናይም። የፈለገ ተራራ ቢቆምም ማየት የምንፈልገው የሰጠንን ነገር ብቻ፣ የሰጠንን ነፃነት። ልንገራችሁ፣ በሽታም ይሁን ብቻ በስም አስቀምጬ ያልተጠራ ችግርም ካለ ችግሮቹ ያልተጠሩትንም ሰብስበን ሁሉም ችግር የተባሉትን በሙሉ ሰብስበን እናስቀምጣቸውና ልንገራችሁ፣ እነዚህ ሁሉ ችግሮች መልስ ካገኙ ቆይተዋል። አይናችንን ከፍተን አላየንም እንጂ እነሱን የምንጋፈጥበት እውነት ምን እንደሆነ አላየንም እንጂ መልስ የሌለው ችግር የለም። መልስ ያላገኘ ችግር የለም። ሁሉም ችግር መልስ ተሰጥቶታል። ከዛ ደግሞ መልሱ ሩቅ አይደለም፣ መልሱም ተሰጥቶናል። የጌታን ስጋና ደም የምንወስደው ይሄን መንፈሳዊ value ይሄን መንፈሳዊ ዋጋውን እያየን እንድንወስድ ስለተፈለገ ነው። ስንወስድ ከችግር ጋር ያለንን ትግል ሳይሆን ስንወስድ በዚህ ሁሉ ላይ ከችግሮቹ ሁሉ በላይ አቅም ያለውን ያንን ህይወት ምን እንዳደረግን እንደወሰድን እንድናቅ ነው የተፈለገው። ከዚህ ችግሩን ሰብስቡና አስቀምጡት ስል እንዳለ ይቆያል ማለት አይደለም። ችግሩን እናባርረዋለን። እውነቴን ነው፣ እናባርረዋለን። ለምን? ስሙንም ስለወረስን፣ ለስሙ ደግሞ የማይገዛ ምንም ኃይል የለም። ስለዚህ ምንም ይሁን ጠርገን እናባርረዋለን። ዝም ብለን ከችግር ጋርም እየተላፋን አንኖርም። ትክክልም አይደለም። የጌታ ስጋና ደም የመጣው ለሱ ነው። ለዚህ ነው ይሄን ለምን እንደምትወስዱ ስላላወቃችሁ አለ ስላልገባችሁ፣ ወይም በመካከላችሁ አንዳንድ ሰዎች ስጋና ደሙን ለምን እንደሚወስዱ ስላልገባቸው አንዳንዶቹ ደክመዋል፣ አንዳንዶቹ ታመዋል፣ አንዳንዶቹ ደግሞ አንቀላፍተዋል ወይም ሞተዋል አለ። ለምን ቢያውቁ ኖሮ እንደዚህ አይሆኑም ነበር። ስለዚህ ይሄንን ቢያውቁስ፣ ይሄን ቢያውቁ አይደክሙም ነበር። ይሄን ቢያውቁ አይታመሙም ነበር። ይሄን ቢያውቁም ያለ ጊዜያቸውም አይሞቱም ነበር። ሰዓት አለኝ። ምክንያቱም ያለ ጊዜው አይሞቱም። ሞት በጣም ከፍተኛ እውቀት ስላለ የሞት እውቀት እግዚአብሔር ለሰው በዚህ ምድር ላይ የሚሞትበትን ጊዜ አልወሰንም፣ የሚመጣበትን ጊዜ እንጂ። ሰው ሁሉ ወደዚህ ምድር የሚገባበትን ጊዜ ነው የወሰነለት እንጂ እና የሚመጣበትን ቦታ የሚሞትበትን ጊዜ አልወሰንም። ለዚህ ነው ሞትና ሕይወት በምላስ አዎ የተቀመጠው። መልካሞችን ቀኖች ማየት የሚወድ ሰው አንደበቱን ክፉ ከመናገር እንጂ እድሜው የሚረዝመውና የሚያጥረው እግዚአብሔር እዚህ ጋር ትሞታለህ ብሎ ወስኖለት የወሰነው ህይወት የለም። ለማንም ሰው አልወሰነም። ሞትን አልወሰንም እግዚአብሔር ለማን አልወሰንም። ለዚህ ነው ሞትም ህይወትም የማን ናቸው? ቅድም ያነበብነው የእናንተ ናቸው አይደል? ያነበብነው ኢየሱስም የማን? ስለዚህ ህይወትን ከፈለግ ህይወት ትኖራለህ፣ ሞትንም ከፈለግ የማን ስለሆነ አዎ ኢየሱስም የማን እግዚአብሔርም የማን?
የእግዚአብሔር ቃል ነው የሚለው፣ የኔ ሀሳብ አይደል። የኔ ሀሳብ አይደል። እኔማ ለራሴም ራሱ ብዙ ቀን ሞት አስቤ ነበር። እንደማናችን እናስባለን እኮ ብዙ ጊዜ። ሞት ሲባል እኮ በስጋ መሞት ብቻ አይደል። የፈራነው ነገር ራሱ በሙሉ ሞት ነው። ግን እሱ አይደለም አሁን እሱ አይደለም። አሁን ከህይወት ውስጥ የምናወጣው ህይወትን ብቻ ስለሆነ፣ ከህይወት ውስጥ ሞትን ስለማናወጣ፣ አሁን ከተካፈልነው ህይወት ከዛ ህይወት ተነስተን ህይወት እናስባለን። ህይወት እናስባለን። አንድ ሰው ሲናገር እንደዚህ ያለ፣ ሰማይ ለመግባት ግዴታ በሲኦል በኩል ማለፍ የለብም አለ። ብዙ ክርስቲያን እንደዛ ስለሆነ የሚኖረው በሲኦል በኩል እያለፈ ነው ሰማይ መግባት ይፈልገው። ጌታ አንድ ያው ሲመጣ እንደፈለገ ያርገኝ ምናምን፣ እሱ በመጣና የሆነ ነገር ባረገኝ። አይ እንደሱ አይደለም። አሁን የእግዚአብሔርን ህይወት አሁን በዚህ እንድንኖር ነው የተፈለገው። በሲኦል በኩል አድርገን አይደለም። አሁን እዚሁ ሰማይ ስንሄድ ምን ሰማይ በሽታ ውደቅ ምናምን የለም እኮ። አሁን ነው መውደቅ ያለበት። አሁን ነው ፍርሃትም መውደቅ ያለበት አሁን ነው። ሁሉም እኮ አሁን መሸነፍ ያለበት አሁን ነው። ስለዚህ አሁን አጣምረን እዛ ሄደን ምን እናደርጋለን? እዛም አጣምረን እዚህም አጣምረን፣ እዚህ ነው እንጂ በነፃነት መኖር፣ እዚህ ነው እንጂ በደስታ መኖር። እዛ ማን ይከለክለኛል? አሁን እኮ እዚህ የያዝኩት እውቀት አለ፣ ማህበረሰብ የነገረኝ አለ፣ ሃይማኖት የነገረኝ አለ፣ ሰይጣን የሚነግረኝ አለ፣ በየቀኑ ቴሌቪዥኑ፣ ሬዲዮ ሁሉም ይነግረኛል። ይሄ ሁሉ እየነገረኝ እኔ አሁን ማስታወስ የምፈልገው መንፈስ ቅዱስ የነገረኝ ነው። እሱ ደግሞ በመንፈሱ አማካኝነት ዓይን ያላየውን፣ ጆሮ ያልሰማው፣ የሰው ልብ ያላሰበውን ነገር ነግሮኛል። እሱም ሰውና እግዚአብሔር አንድ ሆኗል። አሁን ሰውን ቀድሞ የያዘው ነገር አሁን ድጋሚ እንዳይዘው እግዚአብሔር ሰው ምን አድርጎታል? ነፃ አውጥቶታል። አሁን ይሄ የእግዚአብሔር ሕይወት የሰው ሆኗል፣ ወደ ሰው ደርሷል። ይሄንን ነው እንድናስብ የተፈለገ ጌታን ስጋና ደም ስንወስድ። ገብቷችኋል ያልኳችሁ? እስቲ የጌታን ስጋና ደም ለመውሰድ ብቁ የሆነ ሰው። አሁን የጌታን ስጋና ደም ስንወስድ ምን ቅር የሚለን ነገር አለ? ምንም የለም አይደል? የተፈለገው ይሄንን ድፍረት እንድንይዝ ነው። ከዛ ደግሞ ልንገራችሁ፣ ስንወስድ ለምን እንደምንወስድ ልንገራችሁ። ስንወስድ፣ ስጋውን ስንወስድ ይሄ አካል ራሱ ዝም ብሎ እየደከመ የሚያስቸግራችሁ ሰው ካለ ይበረታል። ዝም ብሎ በተለያየ ተዉት፣ እንትኑን ስሙን ተዉት። በተለያየ ምክንያት የሚደክም ከሆነ ችግር የለውም። አሁን የኔን ድካም በአንተ ብርታት እለውጣለሁ። አንተ የኔን ድካም ወስዳል፣ እኔ አንተን ብርታት ወስዳለሁ። እሺ፣ በጣም የምትፈሩ የምትጨነቁ ሰዎች ካላችሁ አንተ የኔን ጭንቀት ስለወሰድክ የደም ላብ እስኪያልብ ወይም vein ተበጥሶ፣ ኢየሱስ vein ተበጥሶ ደሙ እንደ ላብ እስኪወጣ ድረስ ነው የተጨነቀው። ስለዚህ አሁን አንተ የኔን ጭንቀት ስለተጨነክ እኔ ደግሞ ያንተን ደስታ ወስዳለሁ። ጭንቀትን ምን አድርጌ ለውጫለሁ። ስለዚህ አሁን ስጋውን ስወስድ ደሙን ስወስድ አሁን በአንተ ፊት እንዳልቀርብ የሚከሰኝ ምንም ነገር የለም። ይሄ ስለ እኔ ህይወት ይናገር። ይሄ ስለ እኔ አንድነት ይናገር። ከዚህ ይህን ስወስድ ነፃነት ነው እንጂ ትዝ የሚለኝ ከኃጢአት፣ ከሞት፣ ከፍርሃት፣ ከሁሉ ነገር ምን መሆኔ። ስለዚህ በደም ውስጥ ያለው ሁሉ ነገር በእኔ ውስጥ ይሆናል። በስጋ ውስጥ ያለው ሁሉ ነገር በእኔ ውስጥ ይሆናል። እኔ እናንተ አሁን አንድ ሆነናል። ምፈራ። ስለዚህ አሁን የሚያስፈልጋችሁ ነገር አስቡ። የተቸገራችሁበትን ብቻ ሳይሆን የሚያስፈልጋችሁን ነገር አስቡ በደንብ። ለምን አሁን ይሄን ስወስድ የአንተ የሆነው ሁሉ የማን? የኔ ነው። ልንገራችሁ፣ በዚህ ሰዓት በህመም አልጋ ላይ ላሉ ሰዎች፣ የተጎዱ፣ ምናልባት አንዳንዶቹ ሰዎች ራሳቸው ላያውቁ ይችላሉ አልጋ ላይ ሆነው፣ ለእነሱ ራሱ እንወስድላቸዋል። ለመሰላችሁ የእግዚአብሔር ሕይወት በእኛ በኩል ያገለግላቸዋል። በደንብ በእምነት ነው። ይሄ መንፈሳዊ ይዘት ስላለው እንደ ተራ ነገር እንደ ስርዓት አንቆጥረውም። አይደለም፣ እንደሱ አይደለም። በጣም ይሰራል። በደንብ እንወስድላቸዋለን። ለምን? ይህ የህይወት መንፈስ ህግ ምን እንዲያደርግ በእነሱ እንዲሰራ፣ ለሚሞት ስጋቸው ህይወት እንዲሰጣቸው። ምናልባት መምጣት እየፈለጉ ደግሞ church መምጣት ያልቻሉ ሰዎች የሚቀጥሉ ሳምንት በእግራቸው እንዲመጡ። እውነቴን የምነግራችሁ ይሄንን ሰው ማድረግ አይችልም ነበር። በቃ እግዚአብሔር አሁን አደረገው፣ ሰራው። በቃ በነፃ ተቀበልን። ምን ይደረግሽ? በቃ እኛ አይደለም ያመጣነው፣ እግዚአብሔር በነፃ ሰጠን። አሁን የምናደርገው የጌታን ስጋና ደም ስንወስድ ይሄንን ነው።
እሺ ልንገራችሁ። አንዳንድ ሰዎች ደግሞ በጣም ብዙ ነገር ተበላሽቶባቸው ብልሽት ብሎ ምንም ነገሩ እንዴት እንደሚያደርጉት ካሉበት ነገር ውስጥ ራሱ እንዴት እንደሚወጡ የማያውቁ ሰዎች የምታውቋቸው ካሉ ለእነሱም እንወስድላቸዋል። ለመሰላችሁ እግዚአብሔር እነሱን የሚያገለግላቸው ለምን እነሱም ልጆቹ ናቸው። ስለዚህ የህይወትን መንገድ ያሳያቸዋል፣ ያበራላቸዋል፣ የሚወጡበትን መንገድ መውጫ መንገድ ያሳያቸዋል። ለእነሱም እንወስድላቸዋል። ለምንድን ነው የምንወስደው? በእምነት ነው የምንወስደው። እሺ ትንንሽ ልጆች ያሏችሁ በእናንተ ስር የሚያድጉ እድሜያቸው አልደረሰም፣ እነሱም እንወስድላቸዋል። ወይ የታመሙ ካሉ የተለያዩ ችግር ጥሩ ብቻ ቤት አስተኝተን የሚመጣው ሰው ካለ ምንም ችግር የለውም። የሚያገለግለው እግዚአብሔር እኛ አይደለም። እኛ እግዚአብሔር እንዲያገለግላቸው ፈቅደን ምን ማድረግ ነው? በእምነት ይሄን መውሰድ ብቻ ነው። የእኛ እርምጃ ይሄ ነው። ልንገራችሁ፣ አትታገሉ፣ አትታገሉ። በእኛ ትግል አይደለም ይሄ የሚሆን። በቃ በነፃ የተሰጠንን ህይወት እኛ ምን ማድረግ ነው? መውሰድ ብቻ ነው። እግዚአብሔር በደንብ ያገለግለን። ስለዚህ ይኸውላችሁ የጌታ እራት ይመጣል፣ እንቆማለን። ሁላችሁ መቆም የምንችል ሰዎች፣ የማትችሉም ሰዎች እጃችሁን ካወጣችሁም እየመጣን እንጸልይላችኋለን። በደንብ ፈውስ እንቀበላለን። እግዚአብሔር በደንብ ያገለግልናል። ስለዚህ መቆም የምትችሉ ሰዎች ትቆሙና አሁን በዚህ መንፈስ ነው የምንጸልየው። ማንም ሰው እንዳይሄድ ገና ጌታ እራት እንወስዳለን።